ሰላም፣ በዚህ ቪዲዮ ላይ ሰዋዊነት እንዳልጠፋና አሁንም ጥሩ ስራን የሚሰሩ በርካታ ደግ ሰዎች በምድራችን ላይ እንዳሉ የሚያሳዩ በካሜራ ተቀርጸው የቀሩ ቪዲዮዎችን ሰብሰብ አድርጌ ይዤላችሁ መጥቻለሁ። ቪዲዮ እንደሚመቻችሁ ስለማልጠራጠር like በማድረግ እስከ መጨረሻው አብራችሁን ቆዩ። መልካም ቆይታ። ይህች እናት ጨቅላ ልጇን ገና በልጅነቷ አጥተዋለች። እናም ልጇ በሞተበት ወቅት የልጇን ልብ ለሌላ የልብ ታማሚ ለነበረች ሕፃን እንዲሰጥ ታደርጋለች። ከጥቂት ዓመታት በኋላም በልጇ ልብ ከዳነችው ልጅ ጋር የመገናኘት እድሉን አግኝታ የልጇን ልብ ምት ስታዳምጥ የነበረው moment በጣም የሚያሳዝን ሆኖ አልፏል። ለልጆቻችን ጥሩ ነገር መስራት ምን ያህል እንደሚጠቅም ከልጅነታቸው ጀምሮ ብናስተምራቸው ዙረው እኛንኑ እንደሚጠቅሙ ጥርጥር የለውም። ይህች ልጅም ገና በልጅነቷ ጥሩ ትምህርት አግኝታለች። የእነዚህ ልጆች ተግባር በጣም ደስ ይላል። እንደምትመለከቱት ይህ ልጅ አስፓልት ላይ የመኪና መስታወት እያጸዳ እያለ መኪና ውስጥ አንድ ልጅ በመጫወቻ ሲጫወት ያያል። ውስጥ ያለውም ልጅም ይመለከተውና ይጫወትበት የነበረውን መጫወቻ ይሰጠዋል። ልጁም በተራው ከሚሸጠው ብስኩት ሲሰጠው አብረውም ሲበሉ ታይተዋል። ይህ ምስል ደግሞ የፍቅር ኃያልነትን ያሳየናል። የዚህች ሰው ተግባር በጣም ደስ ይላል። በጦርነት ጊዜ ሕይወታቸውን ያጡ ወታደሮች ያረፉበትን የመቃብር ስፍራ ባላት ትርፍ ጊዜዋ በመሄድ የምታጸዳው ይህች ሴት እንደምትለውም የዜጎችን ደህንነት ለመጠበቅ ሲሉ ሕይወታቸውን ያጡ ጀግና ወታደሮች ክብር አጥተው መቃብር ቦታቸው ቆሽሾና ተቆራምቶ ስትመለከት እንደሚከፋትና ለእነሱ ክብር ስትልም እንደምታደርገው ትናገራለች።
Mold and moss and mildew. And it just, I'm like, those aren't supposed to look like that.
እዚህ ጋር ደግሞ በባቡር ውስጥ በባዶ እግሩ ሲጓዝ የነበረን ሰው የተመለከተው ይህ ደግ ሰው ያደረገውን ጫማ በማውለቅ ሊሰጠው ችሏል። ምን ያህልም እንዳስደሰተው ተመልከቱ። ይህ አያት የልጅ ልጁን ለመጀመሪያ ጊዜ ሲመለከት ያሳየው reaction ደስ የሚል ሆኖ አልፏል። ይህ የሬስቶራንት አስተናጋጅ በብዙዎቻችን ልብ ውስጥ እንደሚቀር ጥርጥር የለኝም። ምን መሰላችሁ? ብቻውን ተቀምጦ ለመብላት የተቸገረን አካል ጉዳተኛ ወጣትን ይመለከትና ስራውን በመተው ቁጭ ብሎ ሲመግበው ታይቷል። እነዚህ ወታደሮች አሪፍ ጓደኛማቾች ይመስላሉ። ይህች ልጅ ሚያ ስትባል በ sepsis በመጠቃቷ ገና በልጅነቷ እጇንና እግሯ እንዲቆረጥ ተደርጓል። እናም ከጊዜያት በኋላ ለእግሯ መንቀሳቀሻ የሚሆን መሳሪያ አግኝታ ስትንቀሳቀስ ፊቷ ላይ የነበረው ደስታ ለሁላችንም ባለን ነገር ደስተኛ እንድንሆንና በሌለን ነገር ከመማረር ይልቅ ያለንን እያመሰገንን እንድንኖር አስተምሮን አልፏል። ይህ የጭነት መኪና አሽከርካሪ እኚህን አዛውንት እንዴት እንዳሻገራቸው ተመልከቱ። ይህ ሰው ከወገቡ በታች ሙሉ በሙሉ paralyzed የሆነ ሲሆን ጓደኞቹ በሰርጉ ቀን ላይ ከሚስቱ ጋር ተነስቶ እንዲጨፍር ያደረጉበትን መንገድ ተመልከቱ። እነዚህ ሰዎች የዓለማችን ምርጡን ስራ የሚሰሩ ይመስላል። በብራዚል በሚገኘው ይህ የእንስሳት መንከባከቢያ ቦታ ላይ የሚሰሩት እነዚህ ሰዎች ከእንስሳቶቹ ጋር ያላቸው ግንኙነት በጣም ያስገርማል።
እዚህ ደግሞ ሕፃን ልጁ የመጀመሪያ እርምጃውን ሲያደርግ የተመለከተው ይህ አባት ልክ በምትመለከቱት መንገድ የደስታ እንባ አልቅሷል። ይህ ሰው 60ኛ ዓመት የልደት በዓሉን በሚያከብርበት ወቅት ከ7 ዓመት በላይ ባልተገናኙት ጓደኛው የተቀረጸን ቪዲዮ እየተመለከተ በሁኔታውም emotional ሆኖ እያለቀሰ እያለ የምንጊዜ ምርጡ ጓደኛው ከኋላ መጥቶ surprise አድርጎታል። ሁኔታውም ደስ የሚል ሆኖ አልፏል። ይህ ሰው በ leukemia በሽታ ለተጠቃችውና ብቻዋን ለምትኖረው ጎረቤቱ ቀን በቀን እየተመላለሰ ቆሻሻዋን በመጣል እንዲሁም ደጇን በማጽዳት ሊያግዛት ችሏል። ጎረቤት ይላችኋል እንግዲህ እንዲህ ነው። ይህ የትራክተር ሹፌር ዝናብ ሲደበደብ የነበረ ልጅ የሰራለትን ጥላ ተመልከቱ። እነዚህ ፖሊሶች ደግሞ የዛሬ ስራቸው የእነዚህን ህፃናት ቀን ማሳመር ይመስላል። በከባድ የመኪና ጭንቅንቅ ውስጥ ለማለፍ ለተቸገሩ አምቡላንስ እነዚህ ሰዎች በሚያስገርም ትብብር መንገዱን በማስከፈት ሊያሳልፉ ችለዋል። ከበርካታ ዓመታት የእስር ቆይታ በኋላ የተፈታው ይህ አባት ልጁ ከትምህርት ቤት ሲመጣ ልክ በምትመለከቱት መንገድ surprise አድርጎታል። ለወራት ያህል በበሽታ ስትሰቃይ ለነበረችው ታካሚያቸው ከበሽታዋ ማገገሟን በማስመልከት ደስ በሚል ሽኝት ከሆስፒታሉ አስወጥተዋታል። እዚህ ጋር ደግሞ አንድ ልጅ ከፎቅ ላይ ልትወድቅ ተንጠልጥላ የነበረ ሲሆን ኤሌክትሪክ ሊጠግኑ የመጡ ሰዎች ልጅቷን ተመልክተው መኪናቸውን በመጠቀም ተሰቅለው ሊያተርፏት ችለዋል። በፍጥነትም እርዳታ ባታገኝ ኖሮ የሚፈጠርባትን ማሰብ ከባድ ይሆን ነበር። ይህ የፖሊስ officer ወድቆ የነበረ ልበ ብርሃን ሰው ደስ በሚል መንገድ ሲረዳ በካሜራ እይታ ውስጥ ሊገባ ችሏል። በበሽታ ምክንያት ከብዙ ጊዜያት በኋላ ወደ ስራዋ ለተመለሰችው ይህች መምህርት ተማሪዎቿ ልክ በምትመለከቱት መንገድ ለእሷ ያላቸውን ፍቅር አሳይተዋታል። እኚህ አዛውንት ደግሞ የሞተው ባለቤታቸው ይጠቀሙ የነበረውን ትራስ የልጅ ልጆቻቸው ከቀድሞ ቤታቸው ይዘውላቸው ሲመጡ ያሳዩት reaction በጣም የሚያሳዝን ሆኖ አልፏል። ይህ ደግሞ የኦሎምፒክ ውድድር አሸናፊ ለሆኑት ሽልማት በሚሰጥበት ሰዓት በስህተት ሶስተኛ ለወጣችው የወርቅ ሜዳሊያ ይሰጣታል። ነገሩንም ስትረዳ ደስ በሚል መንገድ ሽልማቱን መልሳለች። እዚህ ጋር ደግሞ ከባድ የሆነን ስራ ሲሰሩ የነበሩ ሰራተኞችን የተመለከተው ይህ ሰው ለእያንዳንዱ 100 100 ዶላር ሰጧቸዋል።
Five of you. Five, please. Yes. 100 each. Okay?
ቤተሰቦች፣ ሀሳብ አስተያየት ካላችሁ comment፣ እንዲሁም ቤተሰብ ለመሆን subscribe ማድረጋችሁ እንዳትረሱ። ዮርዲ ነበርኩ። ሰናይ ጊዜ።